بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. በጣም ይቅርታ። بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله። አላህ ስብሓነሁ ወተዓላ እንግዲህ በደርሳችን እንደገና ለመገናኘት አብቅቶናል። በቀጥታ ወደ ደርሳችን እንገባለን ኢንሻአላህ። አላህ ስብሓነሁ ወተዓላ አላህ ለኸይሩ ይግጠመን። ስለ ጾም አህካሞች መመልከት ጀምረናል። ዛሬ የምንመለከተው ባለፈው የጾምን ወይ ደግሞ የረመዳንን ጾም መስፈርቶችን ተመልክተናል። ሽሩጥ ሲያም የሚለውን ስንት እንደሆኑ እንደገና ደግሞ አርካኖቹም አራት እንደሆኑ ተመልክተናል። እንደገና ደግሞ ዛሬ እስቲ ጾምን የሚያበላሹ ነገሮች ምን ምንድን ናቸው የሚለውን ኢንሻአላህ እንመለከታለን ማለት ነው። አላህ ሱብሓነሁ ወተዓላ ይሄ ኪታብ በእጃችሁ ቶሎ እንዲደርስ ያደርገው ያ ረብ። እናም ከሱ ኪታብ ስለምንማር ማለት ነው ኢንሻአላሁ ተዓላ። እሺ፣ ጾምን የሚያበላሹ ነገሮች ሙፍሲዳት አስያም አው አልሙፈጢራት በመባል የሚታወቁት ናቸው። ኢንሻአላህ እንመለከታለን። የጾመኛው ጾም ለመበላሸት ሶስት መስፈርቶችም መሟላት አለባቸው። በጣም ይቅርታ። እሺ፣ ምን ይላል? የጾመኛው ጾም ለመበላሸት ሶስት መስፈርቶች መሟላት አለባቸው። ጾሙን ስለሚያበላሸው ነገር መሀይም ሳይሆን እውቀት ያለው መሆን። ይሄ እንግዲህ አንድ ሰው ጾሙ ተበላሸ እንድንል እነዚህ ሶስት ነገሮች ካሉበት ጾሙ የተበላሸ የምንለው ሰው ጾሙ ይበላሻል። ያለበለዚያ እነዚህ መስፈርቶች ካልተሟሉ ጾሙ አይበላሽም ማለት ነው። አንደኛ በዚያ ነገር ጾሙን ስለሚያበላሸው ነገር መሀይም ሳይሆን እውቀት ያለው መሆን፣ እውቀት ያለው መሆን፣ ረስቶ ሳይሆን እያስታወሰና፣ ሁለተኛው ይሄ ነው። ረስቶ ሳይሆን እያስታወሰና ተቸግሮና ተገዶ ሳይሆን በምርጫው መሆን አለበት ይላል። ሁለተኛው ምንድነው? ረስቶ ሳይሆን እያስታወሰ ያደረገው። ለምሳሌ በላ እንበል። ይሄ የሚበላው ነገር ለምሳሌ ጊዜው ረመዳን ነው፣ ሙቀት ነው፣ አይስክሪም በላ። አይስክሪም ጾምን የሚያፈርስ አልመሰለው እና ሰውነቴን ያቀዘቅዝልኛል፣ ጥም ያበርድልኛል ብሎ ለምሳሌ አይስክሬም ሁላ ሰው አያቅም፣ ጾሙ አይፈርስም ማለት። ነገር ግን እሺ ጾሙን እንደሚያፈርስ ያውቃል። ነገር ግን ረስቶ በላ፣ ጾሙ አይፈርስም። እሺ አሁን እንበል ሁለተኛው ይሄ ነው። ሶስተኛው ደግሞ ተገዶ ሳይሆን በምርጫው መሆን አለበት ብለናል። ሶስተኛው አሁን ምሳሌውን ደግመዋለሁ። እሺ ይሄ ለምሳሌ የበላው ነገር አይስክሬም ነው ብንበል፣ አይስክሬም ጾም እንደሚያፈርስ ያውቃል። እንደገና ደግሞ ረስቶ አይደለም፣ ረስቶ ነው፣ ረስቶ አይደለም። Okay፣ ነገር ግን ተገዶ ሆነ፣ አስገደዱት። ለምሳሌ ካፊር ሀገር ነው ያለው ወይ ደግሞ ጠላት እጅ ነው ያለው። አስገድደውት ከሆነ ጾሙ አይበላሽም። ተገዶ ከሆነ አይበላሽም። ጠብዓን እዚህ ጋር ተገዶ ከሆነ እምቢ ማለት አለበት፣ በግድ አስገድደው እስካላበሉት ድረስ ወይ ደግሞ ህይወቱን ያጠፉታል ብሎ እስካልፈራ ድረስ ግዴታ እምቢ ማለት አለበት። ያንን ካለፈ ነው ምን የሚሆነው? ያንን ካለፈ በኋላ ነው እንግዲህ ተገደደ የምንለው ማለት ነው። እሺ፣ ጾምን ከሚያበላሹ ነገሮች በአጠቃላይ መልኩ ጾምን የሚያበላሹ ነገሮች በአጠቃላይ መልኩ የሚከተሉት ናቸው። በአጠቃላይ መልኩ ስንመለከታቸው በሁለት እንመድባቸዋለን ወይ ደግሞ በሶስት ወይ በአራት አንልም። ነገር ግን አጠቃላይ የሆነ አመለካከት እናያቸዋለን። አንደኛው እንግዲህ ጾሙን ሶፊ ሱፍ ማሻአላህ። አንደኛው ምንድነው ያልሽው? እንግዲህ አንድ ሰው ጾሙ ተበላሸ ለማለት ሶስት ነገሮችን ማሟላት አለበት ብለናል። ሶስት መስፈርቶችን። አንደኛው በዚያ ነገር ላይ እውቀት ያለው መሆን አለበት፣ መሀይም መሆን የለበትም። ሁለተኛው፣ አራተኛው፣ ይቅርታ፣ ሁለተኛው ይሄ ነው። ሶስተኛው ተገዶ ከሆነ ማለት ነው። እነዚህ ናቸው ሶስቶቹ ማለት ነው። እሺ፣ ሶስት ጾምን የሚያበላሹ ነገሮች በአጠቃላይ መልኩ የሚከተሉት ናቸው። በአጠቃላይ መልክ ስናያቸው ማለት ነው። አንደኛ ልብ በሉ፣ አንዳንዶቹ ቅጣታቸው በጣም አደገኛ ነው። ጾም ብቻ ማፍረስ አይደለም። በጣም ትልቅ ቅጣት አለባቸው። በጣም በጣም ትልቅ የሆነ ቅጣትን ያስቀጣሉ። እሺ፣ አንደኛው በቀኑ ክፍለ ጊዜ የግብረ ስጋ ግንኙነትን መፈጸም። በቀኑ ክፍለ ጊዜ ግብረ ስጋ ግንኙነትን መፈጸም። ለምሳሌ ባልና ሚስት በሌሊቱ ክፍለ ጊዜ ግብረ ስጋ ግንኙነት ቢፈጽሙ ምንም ችግር የለው፣ ሐላል ነው። ሁለተኛ አንድ ሰው በፍላጎቱና በምርጫው የዘር ፍሬ ወይንም መንይ ማፍሰስ። አንድ ሰው ወንድም ይሁን ሴት በምርጫው በፍላጎቱ ሆን ብሎ የዘር ፍሬ እንዲፈሰው ወይ ደግሞ እንዲፈሳት ካደረገች ጾሟ ይፈርሳል፣ ጾሙ ይፈርሳል። እሱም ሆን ብሎ ያደረገው ሰው ማለት ነው። ያለ ግብረ ስጋ ግንኙነት ነው። ልብ በሉ፣ ያለ ግብረ ስጋ ግንኙነት ሆን ብሎ። እዚህ ጋር ምን ይላሉ እብን ዑሰይሚን? ኢንሻአላህ እመጣበታለሁ በኋላ ላይ። ሁለተኛው ይሄ ነው። ሁለት በሉ። ሶስተኛው እያወቀ በፍላጎቱና በምርጫው መብላትና መጠጣት። አሁንም በፍላጎቱ ሰው ሳያስገድደው በምርጫው እያወቀ ረስቶ ሳይሆን ከበላ ወይ ደግሞ ከጠጣ ጾሙ ውድቅ ይሆናል፣ ይፈርሳል፣ አፈጠረ እንለዋለን። ይሄ ሶስተኛው ነው። እዚህ ጋር መታወቅ ያለበት ነገር አለ፣ ማሳሰቢያ አለ። ምንድነው ማሳሰቢያው? ጾመኛ መሆኑን ረስቶ የበላ ወይንም የጠጣ ሰው ጾሙን ያሟላ፣ ያበላውና ያጠጣው አላህ ነውና ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ጾመኛ መሆኑን እንዳስታወሰ ግን ይህ ሰው ጾመኛ መሆኑን እንዳስታወሰ ምን ማድረግ አለበት? መብላትና መጠጣቱን ማቆም አለበት። ሶስተኛው ይሄ ነው። እያወቀና በፍላጎቱና በምርጫው መብላትና መጠጣት። ልብ በሉ ይኸውላችሁ፣ እያንዳንዷ ቃል ትርጉም አላት። እያንዳንዷ ቃል የምታመላክተው ነገር አለ። ስለዚህ እስማኤል አብዲ ጥያቄ ያው በኋላ ላይ ቢሆን ይሻላል። ቢስማት ችግር የለው። መሳሳም ባልና ሚስት ያው ወደ እንትን የሚያዳርስ መሳሳም አይደለም፣ ወደ ግብረ ስጋ ግንኙነት የሚያዳርስ ሳይሆን ተራ ጉንጭ ላይ ለምሳሌ ቢሳሳም ችግር የለው። ነገር ግን ራሱን ለሚይዝ ሰው ነው። ስሜቱ ቶሎ ለሚቀሰቀስበት ሰው መሆን የለበትም። ስሜቱ ቶሎ የሚቀሰቀስበት ሰው ቶሎ ወደ እንደዚህ አይነት ድርጊት መቃረብ የለበትም። በቀኑ ክፍለ ጊዜ መጠንቀቅ አለባቸው ባልና ሚስቶች። ሌላውማ ሐራም ነው፣ ሐራም ነው፣ የታወቀ ነው። እሺ፣ አንደኛው ምንድነው ብለናል? በቀኑ ክፍለ ጊዜ ግብረ ስጋ ግንኙነት መፈጸም ብለናል። ሁለተኛው አንድ ሰው በፍላጎቱና በምርጫው የዘር ፍሬ ማፍሰስ ብለናል። ሁለተኛው። ሶስተኛው እያወቀ፣ ልብ በሉ፣ እያንዳንዷ ቃል ትርጉም አላት። እያወቀ ረስቶ አይደለም፣ በፍላጎቱ ተገዶ አይደለም፣ በምርጫው ተገዶ አይደለም። አሁንም መብላትና መጠጣት ጾምን ያፈርሳል። አራተኛው ከመብላትና ከመጠጣት ጋር ተመሳሳይ የሆነ ነገር ማድረግ። ምን ማለት ነው? ከመብላትና ከመጠጣት ጋር የተመሳሰለ ነገር ማድረግ ማለት ለምሳሌ አንድ ሰው ደም መውሰድ፣ ደም ቢሰጠው፣ ለምሳሌ ታመመና ሆስፒታል ሄደ፣ 1 ሌትር ይሁን 2 ሌትር ይሁን ከዛ በላይ ይሁን ከዛ አካባቢ የሆነ ደም ቢሰጠው ደም ከወሰደ ጾሙን ያፈርሳል። ምክንያቱም ሰውነቱን ጥንካሬ ይሰጠዋልና። አንዱ ምሳሌ ነው። ኩላሊትን መታጠብ፣ ምክንያቱም ደም ይቀየራል። ደም ከሰው ወጥቶ እንደገና ወደ ሰውነት ይመለሳል። ጾምን ያፈርሳል ኩላሊትን መታጠብ። የምግብ መርፌ መውሰድና የመሳሰሉት፣ የምግብ መርፌ መውሰድና የመሳሰሉት። የምግብ መርፌ ስንል ምንድን ነው? ግሉኮስ የምንለው አይነት ማለት ነው። ለሰውነት ጥንካሬ የሚሰጥ ማለት ነው። ነገር ግን አንድ ሰው ብርድ መጥቶት መርፌ ቢወጋ ጾሙ አይፈርስም። እንደገና የስኳር በሽተኞችና የመሳሰሉት ኢንሻአላህ በኋላ ላይ እንመጣባቸዋለን ምን ምን እንደሆኑ። እነዚህ አይነቶቹ ጾምን ያፈርሳሉ። ከመብልና ከመጠጥ ጋር የተመሳሰሉ ነገሮች ጾምን ያፈርሳሉ። እሺ፣ አምስተኛ ደምን በመታገም ማውጣት ወይንም ደም መለገስ ወይ ደግሞ መስጠት የመሳሰሉት። ቅድም መውሰድ ነው ያልነው፣ ልብ በሉ። ቅድም ደም መውሰድ አንድ ሰው ታሞ ደም ቢያስፈልገውና ደም ቢወስድ ምን ይሆናል? ጾሙ ይፈርሳል። ነገር ግን አንድ ሰው በተቻለ መጠን ጾመኛ ከሆነ በሌሊቱ ክፍለ ጊዜ ቢያደርግ የሚቻል ከሆነ፣ ነገር ግን አደጋ ከሆነ ወይ ደግሞ እጅግ አስቸጋሪ በሆነ ሁኔታ ላይ ካለ ወይ ደግሞ emergency ከሆነና የመሳሰሉት ቢወስደው ኢንሻአላህ አላህ Subhanahu Wa Ta'ala ያልፈዋል። አምስተኛው አሁን ያልነው ደም መታገም። ዋግምት ማለት ደምም በተለየ ሁኔታ ከሰውነት የሚወጣበት ሁኔታ ነው። ሒጃማ ይባላል በአረብኛው። ኪታቡ አልተመረቀም። ኢንሻአላህ አላህ ካለ የሚመረቀው ኪታባችን ኢንሻአላህ የሚመረቀው የሚቀጥለው አርብ ሳምንት፣ የአርብ ሳምንት ይመረቃል። ሪያድና አካባቢው ያላችሁ መታችሁ እንድትታደሙ አልሐረም ፕላዛ አልሐረም ጀርባ ያለው ኢስቲራሃት ሰላም በሚባለው እዛ እንድትመጡና እንድትታደሙ፣ ሌሎችም የተለያዩ ስጦታዎችና ሽልማቶች እንዲሁም የተለያዩ ነገሮች ስላሉ ሙሐደራዎችም አሉ ከመሻይኮቻችን ጋር ኢንሻአላህ። እሺ፣ አምስተኛው ደምን በመታገም፣ ዋግምት የሚለው የታወቀ ነው፣ ማውጣት ወይንም ደም መለገስ፣ ለሰው ደም መስጠት። ለምሳሌ አንድ ሰው በሽተኛ ታሞ እጅግ አደጋ ላይ ያለው ደም መስጠት አለበት ቢባል ሄደ ብትሰጥ ጾም ፈርሷል፣ ጾምሽ ፈርሷል። ይሄንን እወቂ። ደም በመስጠት ወይ ደግሞ በመለገስና የመሳሰሉት ነብዩ ሰለላሁ ዐለይሂ ወሰለም ዋግምት አድራጊውና የሚደረግለትም ሰው አፍጥሯል ብለዋል። አቡ ዳውድ ዘግበውታል። አልአልባኒ በሰሒህ አቡ ዳውድ ሰሒህ ብለውታል በ2047 ላይ። ነገር ግን ጥርስ በመንቀል፣ አሁን እዚህ ጋር ልብ በሉ፣ ጥርስን በመንቀል የሚወጣው ትንሽ ደም ጾምን አያፈርስም። ቁስል በመድማት ቁስል ቢደማ፣ ቁስል ቢኖርና ቁስሉ ቢደማ ጾም አይፈርስም። ለምርመራ የሚሰጥ በአምቡል ምናምን ትንሽ የሚሰጥ ደም፣ ለምሳሌ 5 ሚሊና የመሳሰሉት እንደዛ የሚሰጥ ደም ጾምን አያፈርስም። ጥቂት ደም ጾምን አያበላሽም ወይ ደግሞ አያስፈጥርም። ይሄንን እንድናውቅ ያስፈልጋል ማለት ነው። አምስተኛው ይሄ ነው። ስድስተኛ አውቆና ሆን ብሎ ማስታወክ። አውቆና ሆን ብሎ ማስታወክ። ነገር ግን አንድ ሰው ትውከት መጣበት፣ ያዘው ያዘው፣ ከዛ አሸንፎት ትውከቱ ቢወጣ ጾሙ አይበላሽም። ሆን ብሎ ያስታወከ ሰው ጣቱን አስገብቶም ይሁን ሆዱን ነካክቶም ይሁን በተለያየ ሁኔታ ተጠቅሞ ቢያስታውክ ጾሙ ይፈርሳል። ጾሙ ይፈርሳል። ሆን ብሎ ያስታወከ ሰው። ነገር ግን ትውከት ያሸነፈው ሰው ጾሙ አይበላሽም። ነቢ ሰለላሁ ዐለይሂ ወሰለም መን ዘረዐሁ አልቀይ፣ ነቢ ሰለላሁ ዐለይሂ ወሰለም ትውከት ያሸነፈው ሰው ጾሙ አይፈርስም ስላሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ስድስተኛ አውቆና ሆን ብሎ ማስታወክ ብለናል። ሰባተኛ የወር አበባና የወሊድ ደም መፍሰስ። አንዲት ሴት የወር አበባ ወይ ደግሞ የወሊድ ደም ቢፈሳት ጾሟ ይፈርሳል። ለምን 2 ደቂቃ አይቀርም? ለምን 1 ደቂቃ አይቀርም? ቅጽበት አይቀርም። ከዛ በፊት Peaceful Love nagaa jirra አልሐምዱሊላህ eenyu ati sin beekne obboleessa። እሺ ምን ይላል? የወር አበባና የወሊድ ደም መፍሰስ። ለምሳሌ ከማፍጠሯ በፊት አንዲት ሴት ከጥቂት ደቂቃዎች በፊት የፈሳት ደም ያን ቀን ቀዳ ታወጣዋለች፣ ትጾመዋለች። ማሳሰቢያ ይላል፣ መጾም ግዴታ የሆነበት ሰው በረመዳን ቀን አውቆና ሆን ብሎ በምርጫው ግብረ ስጋ ግንኙነት የፈጸመ አንደኛ ጾሙ ይበላል። አሁን የቅድሙ ነው። አሁን እዚህ ጋር ትልቅ ማሳሰቢያ፣ ሆን ብሎ ግብረ ስጋ ግንኙነት ያደረገ ወይ ደግሞ ያደረገች ሴት ወይ ደግሞ በማድረጉ ላይ እሺታን አሳይታ በሙሉ ፍላጎቷ ሳትገደድ አብራው ከባልና ሚስቶች መካከል የግብረ ስጋ ግንኙነት ቢከሰት ምን ቅጣት ይጠብቃቸዋል? እነዚህ የሚከተሉት እጅግ በጣም ከባድ የሆኑ ቅጣቶች ይጠብቋቸዋል። ስሙ፣ በጣም የሚከብድ ቅጣት። ስለዚህ ጠንቀቅ ማለት ያስፈልጋል። አንድ ሰው መጾም ግዴታ ሆኖበት፣ ልብ በሉ፣ እያንዳንዱ ቃል ትርጉም አለው ብያችኋለሁ። አሁን ለምሳሌ መንገደኛ ነው። በቀኑ ክፍለ ጊዜ ባልና ሚስት መንገደኛ ሆነው ግብረ ስጋ ግንኙነት ቢያደርጉ ጾማቸው ምንም ችግር የለውም። ጾመኛ እንኳን ቢሆኑና ከዛ ግብረ ስጋ ግንኙነት ቢያደርጉ ጾሙ ይፈርሳል እንጂ ምንም ቅጣት የለባቸውም መንገደኛ ከሆኑ።
ነገር ግን ለምሳሌ ነዋሪ ሆነው በቀኑ ክፍለ ጊዜ እያወቁ ሆን ብለው በምርጫቸው ሳይገደዱ፣ ልብ በሉ፣ ግብረ ስጋ ግንኙነት የፈጸመ ሰው አንደኛ ጾሙ ይበላሻል። ሁለተኛ ኃጢአት ስለሆነ ተውባ ወይ ደግሞ ንስሐ መግባት አለበት። ልብ በሉ። ሁለተኛው ተውባ ሁለተኛው አንደኛ ምንድን ነው? ጾሙ ይፈርሳል። ሁለተኛው ተውባ ያስፈልገዋል፣ ንስሐ መግባት አለበት ይላል። ሶስተኛ ግንኙነት የተፈጸመበትን ቀን በጾም መቀጠልና ጾሙንም ማጠናቀቅ አለበት። ያ አላህ ጾም ይፈርሷል ብለሽ ከዛ በኋላ መብላት ወይ ደግሞ ግብረ ስጋ ግንኙነት እንደገና መደጋገም አይፈቀድም። ቀጥ አድርገህ ትጾማለህ፣ እንደ ጾመኛ ትመለሳለህ። ጾሙ ተቀባይነት የለው። ነገር ግን ጾሙን ትቀጥልበታለህ፣ ትቀጥይበታለሽ። ተግባባን? አያፈርስም። አቡ ኢማን አያፈርስም። 4 ሲሲ 4 ብር ለደም ምርመራ የሚወሰድ ደም አያፈርስም። እሺ፣ አራተኛው ቅጣት ምንድን ነው? በተበላሸው ምትክ ቀዳ መጾም አለበት። ያንን የቀጠለበትን ጾም እንደዛው ቀጥሎ ሆኖ ሳለ አይቆጠርለትም። ቀዳም ይመልሰዋል፣ ቀዳ ይጾመዋል ከረመዳን በኋላ። አምስተኛው ከፋራ ቤዛ ግዴታ አለበት። ያ አላህ ምን ይሆን ቅጣቱ? ምን አይነት ቅጣት ይሆን የሚቀጣው? ያ አላህ ምን አይነት ቅጣት ሊቀጣ ነው? ምን አይነት ቅጣት ሊቀጣ ነው? ሆን ብሎ ጾሙን ያፈረሰ ሰው በግብረ ስጋ ግንኙነት ቅጣቱን ስሙ። አራቱ ካለፉት ቅጣቶች ጭማሪ አምስተኛውን ቅጣት ስሙት። ከፋራ ብለናል። ምን አይነት ነው ከፋራው? አላህ ይሰትረን። አንደኛ ጫንቃ ማለትም አንድ ባሪያ ነፃ ማውጣት። ይህን ካልቻለ አሁን ባሪያ ጫንቃ ነፃ ማውጣት አለበት። ባሪያ አላገኘም እንበል፣ ባሪያ አላገኘም፣ ምን ያደርጋል? ባሪያ ካላገኘ 2 ወር በተከታታይ ይጾማታል። ትጾሚያታለሽ። 2 ወር በተከታታይ አንዱንም ቀን በመሃል ማፍጠር አይፈቀድም። ለምሳሌ 55 ቀን በተከታታይ ጾመና 56ኛው ላይ ቢያፈጥር ከዜሮ ይጀምራታል። እንደገና አንድ ብሎ ያለፈው ሁሉ ውድቅ ይሆናል። በግዴታ ተከታታይ መሆን አለበት። የግዴታ ተከታታይ መሆን አለበት። ነገር ግን እንዳይጾም ግዴታ የሚያደርግበት ነገር ካልመጣ፣ ለምሳሌ አንድ ሰው ከፋራ አለበት። በሸዋል ወር ውስጥ ጾሙን ጀመረው። ለምሳሌ ሸዋል 15 ሄዶ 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 ጾሙ ሲደርስ የአረፋ ኢድ መጣ። ያንን ቀን አይጾምም፣ ምክንያቱም ክልክል ስለሆነ። ያችን ቀን ያፈጥርና ከዛ በኋላ ይቀጥልበታል፣ ችግር የለውም። ነገር ግን ሆን ብሎ 55 ቀን ከጾመ፣ 56፣ 57፣ 58 ቀን ከጾመ በኋላ ከዛ 58ኛ 59ኛው ቀን ላይ አንድ ቀን 59ኛው ላይ ቢያፈርሰው ጾሙን አንድ ብሎ እንደገና ይጀምራታል። ከዜሮ ምንም እንዳልጾመ ይቆጠራል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። አላህ ይጠብቀን፣ አላህ ይጠብቀን። ስለዚህ ጠንቀቅ ነው። እሺ፣ ይህን ካልቻለ 60 ድሃ ማብላት አለበት። ይሄ በሽተኛ ከሆነ፣ ጾምን አከታትሎ መጾም ሐኪም የከለከለው ከሆነ፣ ወይ ደግሞ አዛውንት ሽማግሌ ወይ ደግሞ አሮጊት ከሆነች ወይ ደግሞ በሽተኛና የመሳሰሉት ከሆኑ 60 ድሃ ማብላት አለበት። ይህ ህግ ዝሙትም ይሁን ግብረ ሰዶምም ይሁን እንዲሁም ድርጊቱ በእንስሳዎች ላይ ቢፈጸም ተመሳሳይ ነው። ያ ስቲር አላህ ይሰትረን፣ አላህ ይሰትረን። አያችሁ፣ አያችሁ፣ ይሄ ድርጊት በረመዳን ቀኑ ክፍለ ጊዜ የተፈጸመው ድርጊት ዝሙት ዚና እንኳን ቢሆን ቅጣቱ ያው ነው። ይሄ የተፈጸመው ግብረ ሰዶምም ቢሆን ወንድ ለወንድ ወይ ደግሞ ሴት ለሴትም ቢሆን ወንድ ለወንድ ወይ ደግሞ ሴት ለሴት ነው እንበል፣ ያው ነው። ምንም ቅጣቱ ያው ነው። ያው ሌላ ቅጣት አለባቸው እንጂ ከረመዳን አኳያ ያው ነው። ኡሙ ሰላሀዲን ምንድን ነው ጥያቄው? ጥያቄ በዚህ በደርሱ ጊዜ ባይጠየቅ ይሻላል። እሺ፣ ወይ ደግሞ ከግብረ ሰዶም ውጪ ምንድን ነው እንበል፣ ድርጊቱ በእንስሳዎች ላይ የተፈጸመ ቢሆን ያው ነው። Ilillii Leenjisoo Falmata sanuma deebisuu qabda jechuu kaffaaraa kana deebisuu qabda. Kaffaaraa kana waan dheeraa fagoo dura yoo ta'e garuu karaa keessaatiin waatsaappiidhaan koottu na gaafadhu yookaan waan si gaafadhutu waan sirraa wajjaan baafadhutu jira faata. Hayyee, karaa waatsaappiitiin koottu. እና አምስቱ ቅጣቶች እነዚህ ናቸው። አምስቱን ልድገምላችሁ። አንድ ሰው በግብረ ስጋ ግንኙነት ምክንያት ጾሙ ቢፈርስ፣ በረመዳን የቀኑ ክፍለ ጊዜ ግብረ ስጋ ግንኙነት ቢፈጽም ወይ ግብረ ሰዶም ይሁን ወይ ደግሞ በእንስሳት ላይ የተፈጸመ ዚናም ይሁን ምንም ይሁን ቅጣቱ አምስት ነው ብለናል። አንደኛው ጾሙ ይፈርሳል፣ ጾሙ ይበላሻል የዛን ቀን። ሁለተኛ ኃጢአት ስለሆነ ተውባ ንስሐ ማድረግ አለበት። ሰብሪራ ቆይተሽ ነው የመጣሽው ወይስ እየተከታተልሽን ትንሽ በመሃል busy ሆነሽ ነው? እሺ፣ አንደኛ እንግዲህ በረመዳን በቀኑ ክፍለ ጊዜ ጾሙ በዚህ አይነት የተበላሸበት ሰው አንደኛ ጾሙ ይበላሻል የዛን ቀን ጾም። ሁለተኛ ኃጢአት ስለሆነ ጾምን በግብረ ስጋ ግንኙነት በቀኑ ክፍለ ጊዜ መፈጸም ኃጢአት ስለሆነ ተውባ ያስፈልገዋል፣ ማዕሲያ ነው፣ ተውባ ማድረግ አለበት። ሶስተኛ ግንኙነት የተፈጸመበትን ቀን ያንን ቀን በቃ ጾሜ ፈርሷል ብሎ ሲበላ ሲጠጣ ሌላ ነገር ሲሰራ አይውልም፣ ይቀጥልበታል። ጾሙን ትቀጥልበታለች። አራተኛ በዛ በተበላሸው ቀን ምትክ ቀዳ መጾም ግዴታ ነው። አራተኛ ይሄ ነው። አምስተኛው ከፋራ ቤዛ አለበት፣ ወይ ባሪያ ጫንቃ ነፃ ማውጣት። ባሪያ ምናልባት አሁን ላይገኝ ይችላል። 2 ወር አከታትሎ መጾም አለበት። ሰብሪና ይሄ ነው አንቺ ምናልባት ያልገባሽ ቦታ። እያንዳንዷን 30 60 ቀን 2 ወር አከታትሎ መጾም አለበት። ቅድም እንዳልኩት 58 ቀን ጾሞ 59ኛው ላይ ሲደርስ ከፋራውን እየከፈለ ማለት ነው። 59ኛው ላይ ቢደርስ ቢያፈርሰው ከዜሮ ይጀምረዋል። ቅድም ባልኩት መስፈርት መሰረት ማለት ነው። ኡሙ ሰላህዲን በዋትሳፕ ጠይቂ፣ ጥያቄው ማብራሪያ ይፈልጋል። አንዲት ሴት በወር አበባ የወር አበባ ወሩ ሙሉ አይፈስም። እጅግ በጣም ብዙ የሚባለው ረጅም የሚባለው የወር አበባ 15 ቀን ነው። በጣም ረጅም ከሆነ ግን በተለምዶ 7 ቀን ነው በጣም ረጅሙ። 3 ቀንም 5 ቀንም 6ም 7ም እና ይሄ የህመም ደም ስለሆነ ሁሉንም ቀናት ትጾምና የወር አበባዋን ክፍለ ጊዜ ብቻ ታቆማለች። ታውቀዋለች። ሴቶች ያውቃሉ የወር አበባቸው መቼ እንደሆነ። ተከታታይ ደም የሚፈሳት አልኢስቲሃዳ የሚባለው ደም የሚፈሳት ሴት የጾም የወር አበባዋን ክፍለ ጊዜ ታቆምና ሌሎቹን ቀን ለሰላት ውዱ ስታደርግ ደም መፍሰሻው ቦታውንም እያጠበች በጥጥም እየወተፈች ሰላቷን ለእያንዳንዱ ውዱ እያደረገች ለእያንዳንዱ ሰላት ትሰግዳለች፣ ጾሙንም ትጾማለች ማለት ነው። እና በእንደዚህ አይነት ሁኔታ እጅግ በሚያሳስብ ሁኔታ ይቀጣል ማለት ነው። ማን ጾሙን በዚህ አይነት ሁኔታ ያፈረሰ ሰው። እሺ፣ እነዚህ እጅግ ግልጽ እንደሆኑላችሁ አልጠራጠርም። እሺ፣ በጾም ጊዜ የሚጠሉ ነገሮች መክሩሃቱን ፊ ሲያም፣ በጾም ጊዜ የሚጠሉ ነገሮች አሉ። የሚጠሉ ነገሮች አሉ። ልብ ብለን እንወቃቸው። እነዚህን ነገሮች በተለይ ብዙዎቻችን ልብ አንላቸውም ወይ ደግሞ አናቃቸውም። በጾም ጊዜ የሚጠሉ ነገሮች ብዙ ቢሆኑም አንዳንዶቹን እንደሚከተለው እንጠቅሳለን። አንደኛ፣ በውዱእ ጊዜ ስንጉመጠመጥና በአፍንጫችን ውሃ ስንስብ በጣም ማስገባት በጾም ጊዜ ይጠላል። ውሃ ውዱእ ስናደርግ ውሃ ስንጉመጠመጥና ስንሰረነቅ ወይ ደግሞ ወደ አፍንጫችን ውሃ ስናስገባ ረጋ ባለ ቀስ ትንሽ መሆን አለበት። ምክንያቱም ወደ ሆድ እንዳይገባ።
አንደኛ ይሄን፣ ሁለተኛ ነቢ ምክንያቱም አንደኛው ነቢ ሰለም بالغ في الاستنشاق إلا أن تكون صائما ብለዋል። استنشاق ወይ ደግሞ ውሃ ወደ አፍንጫ ማስገባት ሁሉ ስናደርግ በደንብ አስገቡ ጾመኛ ስትሆኑ እንጂ ብለዋል። ሁለተኛ ሳያፈጥሩ 2 ቀን ወይንም ከዚያ በላይ አከታትሎ መጾም ይጠላል። አንድ ሰው ዛሬን ቀኑን ሲጾመዋል፣ ሳያፈጥር ሁለተኛውንም ቀን መቀጠል በጣም የተጠላ ስራ ነው። ይሄ የሙስሊሞች ባህሪ አይደለም። ይሄ የኛ የሙስሊሞች ሱና አይደለም። ባለትዳር በጾም ግንኙነት ይቻላል እኮ ሰብሪና፣ ተከታተይ፣ ልብ እያልሽ ልብ እያልሽ ተከታተይ፣ ቀልብሽን ወደኛ አድርጊና ተከታተይ። ጾመኝ በቀኑ ክፍለ ጊዜ አይፈቀድም ለባልና ሚስት ግብረ ስጋ ግንኙነት ማድረግ። በሌሊቱ ክፍለ ጊዜ ችግር የለው። እሺ፣ በጾም ጊዜ የሚጠሉ ነገሮችን እያወሳው ነኝ ያለሁት። ስንግሞጠሞጥና እስቲንሻቅ ስናደርግ ረጋ ባለ መልኩ መሆን አለበት ብለናል። ሁለተኛ ሳያፈጥሩ 2 ቀናቶችን ወይ ደግሞ ከዛ በላይ አከታትሎ መጾም በጣም የተጠላ ስራ ነው። ሶስተኛ ምራቅን ሆን ብሎ አጠራቅሞ መዋጥ። አንድ ሰው በአፉ ውስጥ ምራቁን አጠራቅሞ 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 ከዛ በኋላ ቢውጠው ይሄ በጣም የተጠላ ነገር ነው። ይሄ ጥሩ ስራ አይደለም። የግዴታ ዲፈመና ጎዳ ይቅርታ። አዎ፣ እንግዲህ እያልኩ ያለሁት አፉ ውስጥ ውሃ አያጠራቅምም። Bishaan afaan keessatti walitti qabattee hin liqimsitu jechuun kiyya hancufa yookaan immoo tuftoo afaan keessatti walitti hin qabattu። በአፋችን ውስጥ ምራቅ አናጠራቅምም። ገብቷችኋል? ምራቃችንም በአፋችን ውስጥ አናጠራቅምም ጾመኛ ሆነን። ምራቅ መዋጥ ችግር የለውም። የሚከለከለው ግን ማጠራቀሙ ነው። ማጠራቀሙ በፍጹም አይፈቀድም። ማጠራቀሙ በፍጹም አይፈቀድም። እሺ፣ ካላጠራቀሙ ችግር የለውም። አራተኛ ባልና ሚስት መሳሳም የቅድሙ ነው አሁን። ምክንያቱም መሳሳም ወደ ሌላ ነገር ያስተላልፍሃል፣ ያስተላልፍሻል፣ ወደ ሌላ ነገር እንድትሄጅ ያደርግሻል። ስሜቱን ለሚቀሰቀስበት የተጠላ ነው። ቅድም እንዳልኩት ማለት ነው። መጅማዑል ፈታዋ ኢብኑ ባዝ ላይ ተገልጿል። እንግዲህ እንዳልኩት የኪታብ ልዩ ከሚያደርገው ነገሮች መካከል ደሊሎችና ማስረጃዎችን እናስቀምጣለን። መጅሙዕ الفتاوى ابن باز رحمة الله عليه المجلد 15 الصفحة 315 ላይ የተገለጸ ነው ማለት ነው። ኢብኑ ባዝ እንደዛ ብለዋል ረሕመቱላሂ ዐለይህ። አምስተኛ መደባበስ፣ መተቃቀፍ፣ ባልና ሚስት ማለት ነው። መደባበስና መተቃቀፍ ወደ ግንኙነት ሊገፋፋ የሚችል ነገር ሁሉ ስሜቱ ለሚቀሰቀስበት ሰው የተጠላ ነው። الموسوعة الفقهية المجلد 28 الصفحة 69. አረ በግራ አይደለም፣ ይሄ ቀኝ እጄ ነው። ይሄ ቀኝ እጄ ነው። ያው ካሜራው የምጠቀመው የፊት ለፊት ካሜራ ስለሆነ አገላብጦ ተገላቢጦሽ ነው የሚያሳያችሁ። ለዛ ነው እንጂ እንዴት በግራ ጠጣለሁ? ይሄ ቀኝ እጄ ነው። እሺ ሁስኒያ፣ እኔ እንጃ ጥያቄሽን አላየሁትም። እሺ፣ ጾሙን አያፈርስም፣ ጾምን አያፈርስም። ግን ምናልባት እጅግ በጣም አጠራቅሞ ከሆነ፣ ሆን ብሎ ከሆነ ሊያፈርስም ይችላል። ስለዚህ መጠንቀቅ ያስፈልጋል። ከስሁር በኋላ ማለት የነገን ማን ያውቃል የሚለው ስሁር መብላቱ እዚህ ጋር ምንም ችግር የለው። ከዛ በኋላም ግንኙነት ማድረጉ ችግር የለውም። ነገር ግን ፈጅር የወጣ መሆን የለበትም። ፈጅር ከወጣ ግንኙነት እየተደረገ እያለ ጾሙ ስለሚፈርስ ማለት ነው። እና ጠንቀቅ ማለት ያስፈልጋል። እሺ፣ ጥያቄ አታድርጓ፣ ጥያቄ አታብዙ። አረ በግራ አይደለም እኮ ተባልክ ሙሐመድ ሁሴን። እሺ፣ አምስተኛ ላይ ስድስተኛ አክታን ወደ አፍ ከደረሰ በኋላ መዋጥ ጾምን አፍራሽ ነው። አክታ።
ወደ አፍህ ከደረሰ በኋላ መዋጥ አትችልም፣ ትተፈዋል፣ ጾምን ስለሚያፈርስ። በተጨማሪም አጸያፊና ምናልባት በሱ ምክንያት የመጣን በሽታ ያዘለ ሊሆን ስለሚችል አክታን መዋጥ ሐራም ነው። በአጠቃላይ አነጋገር አክታን መዋጥ ሐራም ነው። ምክንያቱም በሽታ የመሳሰሉ ብዙ ችግሮች ስለሚኖሩበት፣ ለጾመኛ ደግሞ ጾሙን የሚያፈርስበታል ማለት ነው። ሰባተኛ አስፈላጊ ሳይሆን ምግብን መቅመስ። ይሄ በተለይ በምግብ ስራ ላይ ለሚሰማሩ ወንዶችም ይሁኑ ሴቶች ችግር የለውም። ዙመራ ሲራጅ ችግር የለውም። አንቺ መርፌ ብትወጋት የስኳር መርፌ ጾምን አያፈርስም ሲጀመር። እሺ፣ እንግዲህ አስፈላጊ ሳይሆን ምግብን መቅመስ አይሆንም። ለምሳሌ አንዳንዶቹ ዝም ጠብዓን የቀመሰውን ራሱ መትፋት አለበት፣ መትፋት አለብሽ። ለምሳሌ አስፈላጊ ቢሆን ጨው ምን ያህል እንደኖረው ወይ ደግሞ ምን ያህል የተስተካከለ ምግብ እንደሆነ ለማወቅ ጾመኛ ጾሙን በምላሱ ጫፍ ላይ ቢቀምስ ችግር የለውም። ነገር ግን ወደ ሆዱ አይውጠው፣ የግዴታ ይተፈዋል። ያውም የሚውጠው ሰው አስፈላጊ የሆነለት ሰው ነው። መቅመስ የግዴታ መቅመስ ያለበት ሰው ነው። የግዴታ መቅመስ ያለበት ሰው ሲሆን ነው። ኔኒ አሊ አሊ ምንድነው ጥያቄው? እንደው ጥያቄ በዚህ አበዛችሁ ዛሬ። እኔ ሁስኒያ አብዱረዛቅ ጥያቄ ምን እንደሆነ አላውቅም። እሺ የጥያቄ ክፍለ ጊዜ ስለምሰጣችሁ ችግር የለውም። ነስር ኢብራሂም, what is your question? I did not get your question. طيب ረስቶ የበላ ሰው ጾሙ አይፈርስም። ነቢሃ እሺ እስቲ አልአዕዛር التي تبيح الفطر ያለመጾም የሚፈቀድላቸው ሰዎች ይላል። እሱን ኢንሻአላህ በሚቀጥለው ደርስ እናደርገዋለን። ለዛሬ ኢንሻአላህ በዚህ ይበቃል ይመስለኛል። አላህ ካለ በሚቀጥለው ደርስ የተቀሩትን ደርሶች እንመለከታለን ማለት ነው። هذا والله أعلم وصلى اللهم وسلم على نبينا محمد። በጾም ውስጥ የተጠሉ ሰባት ነገሮችን ጠቅሰናል። እነዚህ ነገሮች ኡስታዝ ከአፍጥር በኋላ መግሪብ ብንሰግድ ችግር የለውም፣ ጊዜው አይለፍ እንጂ ከድጃ ወቤ ችግር የለውም። ቆይ ለጥያቄ ጊዜ ሰጣችኋለሁ። በጾም ጊዜ የሚጠሉ ነገሮች አንደኛ በውዱ ጊዜ ስንጉመጠመጥና በአፍንጫችን ውሃ ስንስብ በጣም ማስገባት በጾም ጊዜ ይጠላል። አንድ። ሁለተኛ ሳያፈጥሩ 2 ቀን ወይንም ከዚያ በላይ አከታትሎ መጾም ይጠላል። ሁለት። ሶስተኛ ምራቅን ሆን ብሎ አጠራቅሞ መዋጥ ይጠላል። ካላጠራቀሙ ችግር የለውም። አራተኛ ባልና ሚስት መሳሳም ስሜቱ ለሚቀሰቀስበት ሰው የተጠላ ነው። መጅሙዕ አልፈታዋ ውስጥ የተጠቀሰ ነው። መደባበስ፣ መነካካት፣ ያው የተወሰኑ ቃላቶች ይጠቀሙበታል። መተቃቀፍና መተሻሸት ወደ ግንኙነት ማለትም ወደ ግብረ ስጋ ግንኙነት ሊገፋፋ የሚችል ነገር ሁሉ ስሜቱ ለሚቀሰቀስበት ሰው በጣም የተከለከለ ነገር ነው፣ የተጠላ ነው ማለት ነው። ስድስተኛ አክታን ወደ አፍ ከደረሰ በኋላ መዋጥ ጾምን አፍራሽ ነው። በተጨማሪም አጸያፊና ምናልባት በሱ ምክንያት የመጣ በሽታን ያዘለ ሊሆን ስለሚችል አክታን መዋጥ ሐራም ነው። ሰባተኛ አስፈላጊ ሳይሆን ምግብን መቅመስ እጅግ የተጠላ ነገር ነው። ስለዚህ እንድትጠነቀቁ አደራ እላለሁ። ወላሂ አንድ ብጨምርላችሁ ደስ ይለኛል፣ ምናልባት ጊዜ ካልሄደ። እስቲ ለጥያቄያችሁ ጊዜ ልስጥና ጥያቄያችሁን አንድ ሁለት ሶስት ጥያቄ ልመልስ። ጥያቄ ያላችሁ አሁን ጠይቁ፣ እንደ ቅድሙ አይደለም። ልቀጥል ትንሽ ወይስ ይቁም። እሺ ይቀጥልላችሁ፣ ትንሽ እንቀጥል ካልረዘመ ማለት ነው። ጀዛከላሁ ኸይረን ወጀዛ ኡስታዝ ዛህራ። ሹክረን ዛህራ። ሆን ብሎ ኡሙ ሰላሐዲን በግድ ያለ ምርጫ ከሆነ፣ ያለ ምርጫሽ ከሆነ ወደ ውስጥ የገባው ችግር አይደለም፣ ጾምን አያፈርስም። ሴቶች ቤት ተራዊህ ቢሰግዱ ይቻላል፣ ችግር የለውም። እሺ ሌላ ወይንስ እሺ ደርሱ ይቀጥል እያላችሁ ነው። እሺ አንድ ደርስ ልጨምርላችሁና እናበቃለን። ያለ መጾም የሚፈቀድላቸው ሰዎች እስቲ እነማን ናቸው? ጾም እንዳይጾሙ የሚፈቀድላቸው። እሺ ናስሪ ኢብራሂም፣ I want ask you with your WhatsApp because I don't want to ask you online because it's bear with me and Allah, so now I want to tell you please Ustaz, or can I drop my number? እሺ ነስሪያ ኢብራሂም በውስጥ በነስሪያ ኢብራሂም በሜሴንጀር ነይ፣ በሜሴንጀር ነይና ኢንሻአላህ በዛ ታነጋግርኛለሽ ማለት ነው። ችግር የለውም። ወይ ደግሞ ታነጋግረኛለህ። አዎ ኒኒ አሊ፣ ያለፈ ቀዳ ያለበት ሰው አሁን ረመዳን ሳይገባ ቀዳውን ቶሎ ማውጣት አለበት። ቶሎ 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 አሁን ረመዳን ሳይገባ፣ ያለበለዛ ሌላ ቅጣት ይጠብቃችኋል። ኡሙ ሰላህዲን አዎ ቀዳ አውጪ፣ አንድ ቀን ቀዳ አውጪ። የዛን ቀን ስለት መነየት የሚፈቀድበት ይርህክክል ብክልልልል ማሻአላህ ምን አይነት ስም ነው? ስለዚህ የተሰጠ ደርስ ስላለ በሜሴንጀር በውስጥ ግቢና ወይ ደግሞ ግባና ከኢንሻአላህ ወይ ደግሞ በዋትስአፕ ግሩፖች ደርስ ሙሉ ደርስ ስላለ ከሱ ስለሱ ታገኛለህ። ያለሁበት ቦታ ለስሁር አይመችም። በፍጡር ሰዓት በበላሁበት መጾም ይቻላል? ችግር የለውም ይቻላል። ግን የተወሰነ ነገር ይዘህ ሂድ። ውሃም ቢሆን የሚቀመስ ነገር ይዞ መሄድና እዛ መቅመስ ስሁር መብላት። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ምግብ መቅመስ ጾም ያበላሻል። አዎ አይዋጥም፣ ማቢ ማቢ አይዋጥም። መቅመስ አስፈላጊ ከሆነ ይቀመሳል፣ ግን አትውጪውም። ጁንዲ ኩሉ dubartiin ji'a soomana keessa qunnamtii guyyaa raawwatteef soomana ji'a 2 wal jala aansitee osoo soomtu yoo marsaan laguu itti dhufe akkam goote? ማሻ አላህ በጣም ጥሩ ጁንዲ ኩሉ ማሻ አላህ በጣም gaafii bareeda gaafatte. Wanti isiin gootu hay waytii dhiini irraa dhaabate itti fufti. Tokkorraa duubatti hin deebitu, itti fufti. Maaliifi fedhii isiitiin ala waan rabbi kana isii irratti agartee kaaye waan ta'eef sooma isii itti fufti. Mathalan isii bultii 20 soomte yoo laguun ji'aa itti dhufe, laguun ji'aa sun wayita dhume 21ffaa soomtee itti fuftee geeffatti jechuudha. ጥያቄዋ ምንድን ነው እህታችን ወይ ደግሞ ወንድማችን ጁንዲ ኩሉ፣ አንዲት ሴት የከፋራ ጾም አለባት። እየጾመች እያለች የወር አበባ መጣባት። እንዴት ታደርጋለች? ከዜሮ ወደ ኋላ ትመለሳለች ወይስ አይ አትመለስም? ምክንያቱም ከምርጫዋ ውጪ ነው የወር አበባ የመጣውና አላህ ያመጣው ነገር ነውና፣ ለምሳሌ 20 ቀን ከጾመች በኋላ የወር አበባ ቢመጣ ከዛ የወር አበባው ከቆመ በኋላ 21ኛ፣ 22ኛ፣ 23ኛ እያለች ትቀጥላለች። ምሳሌ ነው ማለት ነው። እሺ ያው የማይችል ሰው አሊ ሱዴሲ ቢጠቀም ችግር የለውም። የማይችል ሰው የሚያሰግደው ሰው ከሌለ ቢቻል ቢቻል በሚያውቁት መስገድ። አይ ሙሉ አይጾምም ሻዕባን፣ አብዛኛውን መጾም ይቻላል። መዲና ሙሐመድን ዋትሳፕ group አስገቧት አድሚናቶች። ከሚላ ብንት እስላም አልፎሻል። እሺ እኔም ጥያቄ አለኝ ጠይቁ እዚህ ጋር እስከምወጣ ድረስ። እሺ ኡስታዝ፣ ሀማም ስንወጣ ብቅ ብሎ የተመለሰ በውል ያፈርሳል ወይስ አያፈርስም?
ለምሳሌ ደረቅ ሆኖ የሚመለሰው አደራውን ይመልሱልኝ። አልገባኝም። ምንድን ነው እሱ የሚወጣው? በውል ማለት እንግዲህ ሽንት ነው። ሽንት ጾምን አያፈርስም፣ እስቲንጃ ያስፈልገዋል እንጂ። እሺ እንግዲህ ያነጋግሯችሁ ነው አድሚናቶች። WhatsApp group መግባት የምትፈልጉ በውስጥ መስመር አነጋግሯቸው። እነ ካሊመቱን ጠይባ፣ እነ ሶፊ ሰኢድና የመሳሰሉት እነ መይሙናን አነጋግሯቸው። የጾም ዕዳ የተጻፈበት አታሎ ሙቼ የጾም ዕዳ የተጻፈበት የት ነው? መጽሐፍ ቅዱስ አንድ ነው። እሺ አታሎ ሙቼ፣ አላህ ሱብሓነሁ ወተዓላ በቁርአን ውስጥ አንድ ሰው ጾምን ባይጾም የግዴታ በሱ ቦታ ረመዳን ካለፈ በኋላ መጾም እንዳለበት በቁርአን ውስጥ አላህ ሱብሓነሁ ወተዓላ አስቀምጧል። ምን ይላል? በ184 ላይ የተቆጠሩ ቀኖችን ጹሙ፣ ከእናንተም ውስጥ በሽተኛውን በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት፣ ረመዳን ካለፈ በኋላ ማለት ነው። በእነዚህም ጾምን በማይችሉት ላይ ቤዛ ድሃ ማብላት አለባቸው። ጾም የማይችል ሰው ነው ይሄ። ቤዛን በመጨመር መልካምን ስራ የፈቀደ ሰው ደግሞ እርሱ ፈቅዶ መጨመሩ ለእርሱ በላጭ ነው። መጾማችሁ ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመርጡታላችሁ ይላል አላህ ሱብሓነሁ ወተዓላ በሱረቱል በቀራ 184 ላይ። አብዱረዛቅ ሙሐመድ ሜሴንጀር አንኮቱ፣ ሜሴንጀር አንኮቱ ማቢ። እሺ ኡስታዝ፣ አሁን ያለንበት ወር ቀዳ ግን የለብኝም፣ ብጾም አጅር አለው? በጣም አጅር አለው። ይሄንን ወር መጾም፣ ሻዕባንን ወር መጾም በጣም ምርጥ ከሆኑ ኢባዳዎች መካከል አንዱ ነው። ነቢ ሰለላሁ ዐለይሂ ወሰለም በጣም አብዝተው፣ አንዳንዴ አብዝተው ይጾማሉ፣ አንዳንዴ የተወሰነውን ብቻ ይጾማሉ። ይቻላል። ሂክማ በተቻለ መጠን ሁሉም ሳይሆን በአብዛኛው ይጾማል። እሺ ኡስታዝ፣ በኩላሊት እጥበት ምክንያት ሶስት አፍጥሮ ሶስት ጾም ያቺ 3 ቀናት 5 ዓመት ቢያፈጥር ቀዳ ማውጣት? አዎ፣ እያንዳንዱ ላፈጠረበት ቦታ ቀን፣ ላፈጠረበት ቀናቶች ቀዳ ማውጣት አለበት። ቀዳ ማውጣት አለበት። አንሻሌ ሴንሲሳ ባለ አሰላሙ አለይኩም ወራህመቱላህ። እሺ፣ እሺ ጀሚላ ቡታ፣ ባል የለሽም። የወር አበባ ለማስቆም በረመዳን የሚጠቀሙት አንዳንድ መርፌ አለ። ያ ነገር በሽታ ችግር የማያመጣ ከሆነ በጤንነትሽ ላይ ችግር የለውም፣ መወጋቱ ችግር የለውም። የነገን ማን ያውቃል? አስገቧት፣ group አስገቡት። በሜሴንጀር እየገባችሁ የሁሉ ልፍታችሁ መንግስት ሰማይ ያስገባችሁ። እሺ እባክህ። እሺ፣ soomana saduu Abdallaa Taajuu maal jedha? Soomana sadi hin soomne waggaa 3 jechuudha. Kanaafuu akkamitti qadaa baasuu danda'a? Tayyib, amma maal goota? Hadharraa jalqa borirraa jalqabiitii haga dandeette soomi. Sooma waggaa taree jechuudha. Amma masalan hadhi guyyaan 4, bor shanaffaadha. Guyyaa 25 yoo xiqqaateen qabdaa hin soomtaa. Kan hafe ammoo Ramadaana booda soomtaa. Soomuu wajjin ammoo kaffaaratu si eeggata. ቤቴ የማርያም ልጅ፣ ይሄ መጽሐፍ ስለዚህ ጉዳይ በሰፊው ያወራልሻል፣ ይተነትንልሻል። በእጅሽ እንዲገባ አድርጊ፣ አንብቢው። ቁርአን ስለ ኢየሱስ ክርስቶስ ምን አይነት መሲህ መሆኑን፣ ምን አይነት ተአምሮች እንደሰራ፣ ምን አይነት ሰው እንደነበረ፣ ምን አይነት ፍጡር እንደነበረ፣ ከዛ በኋላ እንዳረገ፣ ካረገም በኋላም አሁን የት እንዳለ፣ እንደገና በኋላ ላይ እንደሚመለስ፣ የቱ ጋር እንደሚመለስ፣ ምን እንደሚሰራ፣ ምን ተአምሮች ሊያመጣ እንደሚችል በዚህ ቁርአን ውስጥ በዚህ መጽሐፍ ውስጥ በግልጽ አስቀምጠነዋል። ኢንሻአላህ መጽሐፉን አንብቢው ትረጂዋለሽ። እስልምናን ዝም ብሎ መዝለፍ መኮነን ሳይሆን እንወቅ ምን እንደሚል እስልምና ስለ ኢሳ ኢብኑ መርየም ወይ ደግሞ ስለ ኢየሱስ። እሺ፣ ሜሴንጀር መግባት የምትፈልጉ እነ ዚነት እዚህ አሉ፣ እነ መይሙና አሉ፣ እነ ሶፊ ሰኢድ አሉ፣ እነ ከሊመቱን ጠይባ አሉ። እነሱን አነጋግሩና group ግቡ። ቁጥራችሁን እዚህ ላይ ባትለቁ ይሻላል። ቁጥራችሁን እዚህ ላይ ሳትለቁ እነሱን በሜሴንጀር አነጋግሯቸው። ሙሉውን አይጾምም። ፍርዶስ ሙክታር፣ ሙሉውን አንጾምም። በተቻለ መጠን አብዛኛውን ብንጾም ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ወር አንዳንዴ አብዛኛውን ይጾማሉ፣ አንዳንዴ የተወሰነውን ብቻ ይጾማሉ። ስለዚህ አብዛኛው ቢጾም ችግር የለውም። ነገር ግን 15ኛው ቀን ላይ ሆን ብለን በዛ አንጀምርም። ያ ነው የተከለከለው። ስለዚህ ደግሞ ደርስ የተሰጠ ደርስ አለ፣ እሱን ተከታተሉ። ቁጥራችሁን በዚህ አትልቀቁ። አዎ፣ እዚህ ጋር እነ ሶፊም አሉ። ሶፊ ሶፍ እነሱን አነጋግሩ በሜሴንጀር በውስጥ መስመር እነሱ ያስገቧችኋል ወደ ዋትሳፕ ግሩፖች። መካ ጋሻውንም አስገቡ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የረሱል ወዳጅ። እሺ፣ ያልገባችሁ እኮ እንደገና ይህንን ቪዲዮ share አድርጉና እንደገና ተመልሳችሁ መመልከት ትችላላችሁ። Share አድርጉትና በራሳችሁ ሂሳብ ላይ እንደገና። ይሄ መጽሐፍ ኢትዮጵያ አልደረሰም። ኢንሻአላህ በቅርብ አላህ ሱብሓነሁ ወተዓላ እንዲያደርሰው ዱዓ አድርጉ። ኢንሻአላህ አላህ ብሎ በቅርብ ወደ ኢትዮጵያ እንዲገባ ኢንሻአላህ። በጣም ጠቃሚ መጽሐፍ ነው ኢንሻአላህ። ወላሁ አዕለም። እሺ፣ አዲስ እስልምናን የተቀበለች እህት አለች። ስለ ሁሉም ነገር መማር ትፈልግ ነበረ። ዋትሳፕ group መግባት ትፈልጋለች። ከሊመቱን ጠይባን በውስጥ አነጋግሪ። ሳዳ ዱሩ ሰዳ ባህሩ ከሊመቱን ጠይባ ለራስ ለአዲስ ሙስሊሞች የተዘጋጀ group ስላለ ታስገባሻለች። እሷን አነጋግሪ በሜሴንጀር። እሺ፣ ሌላው አላህ በእዝነቱ ይርዳኝ እንጂ ብዙ የማላቃቸው ማወቅ ያለብኝ ነገር አለ። ፈጣሪ ይርዳኝ። የሺ ደርቢያ፣ አው አሚን አሚን። አላህ ይርዳችሁ ሁላችሁም። እሺ፣ መጽሐፉ የሚገኘው አሁን ሪያድ ነው። መጽሐፉን ማግኘት የምትችሉ መመዝገብ ትችላላችሁ። የጾምን የሚያበላሹ ነገሮችን ላወጋፈል እንትን ብዬ ይቅርታ፣ ጾምን ማፍጠር የሚፈቀድላቸው ሰዎች ነገር ግን ጊዜው በጣም ስለሄደ ለዛሬ በዚሁ ቢበቃ ይሻላል። ባህሬን እንዴት ነው መጽሐፉን የምናገኘው? ኔኒ አሊ አሊ ተመዝገቡ ተመዝገቡ ተመዝገቡ። ፋጡማ ነኝ የወግዴዋ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዱባይ ያላችሁ መዝጋቢ ከሊመቱን ጠይባት እዛ ተመዝገቡ፣ ወይ ደግሞ መቀበል የምትችሉ በሜሴንጀር አነጋግሩን። አንሻ አብዱ ammaaf Riyaadiin hin jira, magaalota biraa inshaallah saamutaa kana keessatti ni gaa jennee rabbi irraa abdii qabna inshaallah akkasi። እሺ፣ ያለ መጾም ወይ በሚቀጥለው ደርስ ይሁን ይሄ ነገር፣ ምክንያቱም ጊዜው በጣም ስለሄደ ማለት ነው። ኢንሻአላህ በሚቀጥለው ደርስ እናደርገዋለን። ጥያቄ ብቻ የተወሰኑትን ልመልስና ከዛ በኋላ ባበቃ ይሻላል መሰለኝ። ካይሮ እንዴት ነው መጽሐፉን የምናገኘው? ሀያት ሙሐመድ ተመዝገቡ ኢንሻአላህ። ለምሳሌ ብዙ ከሆናችሁ አንድ ላይ ሁኑና እንልክላችኋለን። ጅዳ ካላችሁ ጠቀሙ። ጅዳ ሶፊ ጋር ተመዝገቡ። በሜሴንጀር ላኩ ቁጥሮቻችሁን። I am wonderful, I want to learn English that can you please scare me ሙሉከን ቹቹ። This is not a lesson for English. እሺ፣ ሰላም በለጠ ማንም እሺ፣ ስለዚህ አይዞ ይሄ መጽሐፍ ያስረዳል አንተ ስለምትለው ሰላም በለጠ። እሺ፣ ከሊመቱ ልኩን ላኩልኝ። ፉፉ ብንት ባባ ፉፉ፣ አዎ ኢንሻአላህ ይደርስሻል በቅርብ።
ኢንሻአላህ አላህ ካለ መጽሐፉ የሚቀጥለው ጁምዓ ሳምንት ይመረቃል። በጣም የምትቸኩሉ በቅርብ የምትገቡ ካላችሁ በውስጥ አነጋግሩን፣ ቶሎ እንዲደርሳችሁ ማድረግ ይቻላል፣ ሳትገቡ በፊት ማለት ነው። ከዛ በፊት ወደ ሀገር ቤት የምትገቡ ካላችሁ። አሚን አሚን አሚን። Hello ሰላም አለይኩም። Please, I want to learning and Islamic religion. I am new, but if you can tell me. አማርኛ የምታውቅ ከሆነ ሙሉ ቀን እሽ ሙሉክና ቹቹ እሺ፣ በ Messenger ና በ Messenger መጽሐፍ የምትፈልጉ እሺ፣ ዚነት ጀዛኪላ ኸይር። ባህሬኖች ተመዝገቡ እነ ጀሚላ ጋር። ዱባዮች መጽሐፉን የት እናገኝ? ዱባዮች ከሊመቱን ጠይባ ጋር ተመዝገቡ። ከአፋን ኦሮሞ jira kitaabni Afaan Oromoo maxxanfamuuf yeroo gabaabatu hafe ኢንሻአላህ inni maxxanfama kaluu kana keessatti yoo Rabbi jedhe ኢንሻአላህ። እሺ ሙሉክና okay, contact me by Messenger ኢንሻአላህ። ፍርዶስ ሙክታር ከሊመቱን ጠይባን አነጋግሩ ብለናል። Afaan Oromoo jira kitaabni deebisee bara አብዱባ ሊበን ኢንሻአላህ qophaa'aa jira kaluu kana ni maxxanfama isin ጋር። ሪያድ ያላችሁ ሶፊ ሱፍ ጋር ተመዝገቡ። እዚህ ጋር ኢንሻአላህ እንደገና ከዚህ ቪዲዮ በላይ የት የት እንደምታገኙ እንዴት እንደምታገኙ ኢንሻአላህ እንለቅላችኋለን ቁጥሮችን፣ በእነዛ ቁጥሮች ትመዘገባላችሁ። አላህ ስብሓነሁ ወተዓላ ጠንካራ ሙስሊም ያርግሽ። የሀያት ሀያቲ በ Messenger አለች እዚህ ላይ ፍርዶስ ሙክታር ከሊመቱን ጠይባ እዚሁ ላይ አለች እኮ አነጋግሪያት በእንትን በ Messenger። አሚን አሚን። አንሻ አብዱ ኳተሮችም ኢንሻአላህ ከሆኑ ሰዎች ጋር ወንድሞች ጋር አንዳንድ እንትን እያዘጋጀን ነው ለብቻችሁ እንዲደርሳችሁ ለማድረግ። ለጊዜው ግን መይሙን አህመድ ጋር ትመዘገባላችሁ ኢንሻአላህ። አሚን። ቦንቱ ቱፋ ገለቶን። እሺ ሌላ እንግዲህ ጥያቄዎቻችሁ አብቅተዋል መሰለኝ። ኢንሻአላህ አላህ ካለ በሚቀጥለው ደርስ ኢንሻአላህ እንደገና እንገናኛለን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ማነህ ብንት እስላም በ Messenger በውስጥ አነጋግሪን ኢንሻአላህ። አሜሪካ ያላችሁ ቤትም ብትኖሩ ጅዳዎችም እንደዛ ሁሉም በየቦታ ያላችሁ መጽሐፉ እንዲደርሳችሁ ቁጥሮች አሉ። በዚሁ ቪዲዮ ከላይ በኩል ታገኙታላችሁ። በዚሁ ቪዲዮ ከላይ በኩል ታገኛላችሁ፣ ወይ ደግሞ ከቪዲዮ ጋር ከታች ታገኛላችሁ። በእነሱ contact ታደርጉና መጽሐፉ እንዲደርሳችሁ ይሆናል ኢንሻአላሁ ተዓላ። ሪያድ በሪያድና አካባቢው የምትገኙ ኢንሻአላህ አላህ ካለ የሚቀጥለው አርብ ሳምንት መጽሐፉ ተመርቆ ይከፋፈልላችኋል። ለዛሬው በዚህ እናቆማለን። ባረከላሁ ፊኩም። አሚን።